ሰላም ተመልካቾቻችን፣ እንዴት ናችሁ? ሳምንታዊ የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ተጀምሯል። እሁድ ጠዋት እንዲሁም ደግሞ ሐሙስ ከሰዓት በድጋሚ ወደ እናንተ ይደርሳል። በእምነት ዘላለምና ሳምራዊት ተወልደ ደግሞ ከእናንተ ጋራ ፕሮግራሙን እያዘጋጀን ቆይታ እናደርጋለን።
አብራችሁን እንድትቆዩ እንጋብዛችኋለን። ዛሬ አብራችሁን ስትቆዩ ደግሞ ሁለት ዋና ዋና የፌዴራል ማረሚያ ቤት ኮሚሽን ጉዳዮችን እንመለከታለን። እንዳስለመድናችሁ የምንጀምረው ፕሮግራማችንን በሳምንት ውስጥ ምን አይነት አበይት ክንውኖች ነበሩ በሚለው ነው። አብራችሁን ቆዩ።
በፌዴራል ማረሚያ ቤት ኮሚሽን ስር የሚገኙ የሕግ ታራሚዎች በሚፈልጉት ሙያ መስክ ተሰማርተው እንዲያሳልፉ ዘርፈ ብዙ ስራዎች እየተሰሩ መሆኑ የተሃድሶ ልማት ዘርፍ አስታወቀ። የተሃድሶ ልማት ዘርፍ በስሩ ማረምና ማነጽ፣ ትምህርትና ስልጠና፣ የልማት ስራ ማቋቋም ዳይሬክቶሬቶች ይገኙበታል። በፌዴራል ማረሚያ ቤት ኮሚሽን የተሃድሶ ልማት ዘርፍ ተወካይ አቶ አስመራ አብደታ በማረሚያ ማዕከላት በእርምት ላይ የሚገኙ የሕግ ታራሚዎች በእርምት ጊዜያቸው የተለያዩ የሙያና የልማት ስራዎች ላይ እንዲሳተፉ በማድረግ ስልጠናዎችን በመስጠትና በማህበር በማደራጀት የልማቱ ተሳታፊ እንዲሆኑ በማድረግ የእርምት ጊዜያቸውን በስራ እንዲያሳልፉ በመደረጉ በሚያገኙት ገቢ ራሳቸውንም ሆነ ቤተሰባቸውን እየደገፉ መሆኑንም ገልጸዋል። በተጨማሪም የፌዴራል ማረሚያ ቤት ኮሚሽን ከኢትዮጵያ ግብርና ትራንስፎርሜሽን ጋር በሸዋሮቢት ማረሚያ ማዕከልና በዝዋይ ማረሚያ ማዕከል የግብርናውን ዘርፍ ታራሚ ማዕከል ባደረገ መልኩ ዘመናዊና ቀልጣፋ ለማድረግ የጋራ ስምምነቶችን በመፍጠር ወደ ስራ መግባታቸውን ገልጸዋል። የኢትዮጵያ ግብርና ትራንስፎርሜሽን ለስራው ማስኬጃ የሚሆን ለዝዋይ ማረሚያ ማዕከል 19 ሚሊዮን ብር፣ ለሸዋሮቢት ማረሚያ ማዕከል 16 ሚሊዮን ብር ድጋፍ እንደሚያደርጉላቸውም ተናግረዋል። የፌዴራል ማረሚያ ቤት ኮሚሽን ዋናው መስሪያ ቤትና የቀጠሮ ማረፊያ ማዕከል ሀገራዊና ተቋማዊ ኃላፊነታቸውን በብቃት ለተወጡና የላቀ አፈጻጸም ላስመዘገቡ አመራር አባላትና ሰራተኞች የእውቅና መርሃ ግብር አካሄደ። የፌዴራል ማረሚያ ቤት ኮሚሽን በእውቅናና ሽልማት መርሃ ግብሩ ላይ በክብር እንግድነት የተገኙት በፌዴራል ማረሚያ ቤት ኮሚሽን የጥበቃና ደህንነት ዘርፍ ምክትል ኮሚሽነር ጀነራል ሙላቱ አለሙ የቀጠሮ ማረፊያ ማዕከል ያካሄደው እውቅናና ሽልማት ትናንት ለተሰሩ ስራዎች ከማመስገን በተጨማሪ ማዕከሉ በቀጣይ ለሚያከናውናቸው ተግባራት ተገቢውን አገልግሎት ለመስጠት የሞራል ትጥቅ ነውም ብለዋል። የቀጠሮ ማረፊያ ማዕከል ዳይሬክተር ምክትል ኮሚሽነር ተክሉ ለታ በበኩላቸው በእውቅና መርሃ ግብሩ ላይ ሽልማትና እውቅና የተሰጣቸው አመራሮችና አባሎች በማዕከሉ የግዳጅ አፈጻጸም ተግባር ላይ አኩሪ ግዳጅ በመፈጸማቸው ነው ብለዋል። የፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት አቶ ብርሃነ መስቀል ዋጋሪ የማዕከሉን ተልዕኮ በማሳካት ልዩ ተግባር ለፈጸሙ አመራሮችና አባሎች የተሰጠው እውቅና ተገቢ ነው ከማለት ባሻገር በማረፊያ ማዕከል ውስጥ የተጠርጣሪዎች ሰብአዊ መብት የተከበረ መሆኑንም አረጋግጠዋል። በዚህ መርሃ ግብር ላይ እውቅና ያገኙት ዋና ኢንስፔክተር ንጉሴ ጉርሜሳ ማዕከሉ እርሳቸው ለሚመሩት የጥበቃና ደህንነት ትጥቅ ማስተባበሪያና ለእሳቸው በግል ለተሰጣቸው ደስታቸውን ገልጸው ይህ እውቅና በቀጣይ ከሌሎች የተቋሙ አመራሮችና አባሎች ጋር በመተባበር ከዚህ በላይ ለመስራት ዝግጁ ያደርገናልም ብለዋል። የአሶሳ ዩኒቨርሲቲ በቤኒሻንጉል ጉሙዝ ክልል መንግስት ማረሚያ ቤቶች ኮሚሽን በአሶሳ ዞን ማረሚያ ቤት የአንደኛና ሁለተኛ ደረጃ ትምህርት ቤት ለመገንባት የመሰረተ ድንጋይ አስቀመጠ። የቤኒሻንጉል ክልል ማረሚያ ቤቶች ኮሚሽን ኮሚሽነር ጸጋዬ የተሰማ የህግ ታራሚዎች በማረሚያ ቤት ቆይታቸው በተለያዩ የትምህርትና የሙያ መስኮች ተሰማርተው የእርምት ጊዜያቸውን በሚወስዷቸው ስልጠናዎች ዘመናዊና ደረጃቸውን የጠበቁ ለማድረግ ከአሶሳ ዩኒቨርሲቲ ጋር እየሰሩ መሆናቸውንና የህግ ታራሚዎች የአሶሳ ዩኒቨርሲቲ በሚገነባው ትምህርት ቤት ታግዘው የእርምት ጊዜያቸውን አጠናቀው ከማረሚያ ቤት ሲወጡ የታረመ የታነጸ ዜጋ ለመሆን ራሳቸውን ከወዲሁ ዝግጁ ማድረግ እንዳለባቸውም ገልጸዋል። የአሶሳ ዩኒቨርሲቲ ፕሬዝዳንት ዶክተር ከማል ከአሶሳ ማረሚያ ቤት ጋር በርካታ ስራዎችን መስራታቸውን አንስተው ለማሳያ ያህልም በማረሚያ ቤት ውስጥ የሚገኝ ቤተ መጻሕፍትን ማደራጀት፣ አገልግሎት ሲሰጥባቸው የነበሩ ትምህርት ቤቶችን የማደስ፣ መማር እየፈለጉ አቅሙ ያልነበራቸው የህግ ታራሚዎችን የመደገፍና የማስተማር ስራን መስራታቸውን አስታውሰው ለቀጣይም በ2015 በጀት ዓመት ጎህ አንደኛና ሁለተኛ ደረጃ ትምህርት ቤትን ደረጃውን በጠበቀ መልኩ ገንብተው እንደሚያስረክቡም ቃል ገብተዋል። የኮሚሽኑ የስራ እንቅስቃሴዎች በክልሉ ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶችና የአሶሳ ማረሚያ ቤት ከፍተኛ አመራሮች ጉብኝት ተካሂዶበታል። በፌዴራል ማረሚያ ቤት ኮሚሽን ስር በርካታ የስራ ሂደቶችና ዘርፎች አሉ። ከነዛ መካከል ባለፉት 3 ዓመታት የተቋቋመውና የተለያዩ አገልግሎቶችን እየሰጠ የሚገኙ የፈጥኖ ደራሽ እንዲሁም ደግሞ ልዩ የእጀባ ኃይል አንዱ ነው። ስለዚህ የእጀባ ኃይልና የፈጥኖ ደራሽ ቡድን ምን ምን ስራዎችን ይሰራል፣ አገልግሎቱ ምን ይመስላል የሚለውን ለእናንተ አዘጋጅተነዋል። ተመልክተን እንመለሳለን።
አንድ እርምጃ ወደ ግራ፣ አንድ እርምጃ ወደ ቀኝ።
የፌዴራል ማረሚያ ቤት ኮሚሽን በስሩ የሚተዳደሩ በርካታ የስራ ዘርፎች አሉት። ከእነዚህ ዘርፎች መካከል ከተዋቀረ 3 ዓመታትን ያስቆጠረው የፌዴራል ማረሚያ ቤት ኮሚሽን ፈጥኖ ደራሽና የእጀባ ኃይል አንዱ ነው። ይህ ኃይል ምን ምን ስራዎችን እንደሚሰራ ቆይታ አድርገንበታል።
ፈጥኖ ደራሽ ማለት ያው በማረሚያ ቤት ውስጥ ሁከትና ብጥብጥ በሚከሰትበት ጊዜ በማንኛውም ጊዜ ቦታ ሄዶ የማረጋጋት ኃላፊነት ያለው ማለት ነው። ከዚህ በፊት በፌዴራል ማረሚያ ቤቶች ኮሚሽን ፈጥኖ ደራሽ የሚባል አልነበረውም። የነበረው የእጀባ ኃይል የሚባል ድሮ ነበር። ከዛ በፊት ያው ከለውጡ በፊት ተበትኗል እሱ። አሁን እንደ አዲስ እቅድ ወጥቶለት፣ ካሪኩለም ተቀርጾለት፣ ምን መስራት እንዳለበት ታቅዶ በትክክል ፈጥኖ ደራሽ ያስፈልገናል። ይህ ፈጥኖ ደራሽ ለአንድ ማዕከል ብቻ ሳይሆን አጠቃላይ በፌዴራል ማረሚያ ቤቶች አስተዳደር ስር ያሉትን ማዕከላት ጭምር የመደገፍ ኃላፊነት ያለው መሆኑን በግልጽ በእንትኑ ላይ ተቀምጦለት የተቋቋመ ኃይል ነው።
ፈልጌ ነው ገባም። ድሮም ምኞት የነበረ ያው ሰዎች ልብስ ለብሰው ምናምን ሲሄዱ ያው እኔ ስማር መንገድ ላይ ምናምን ሲያገኛቸው አይ መቼ ተምሬ ጨርሼ ነው እንደዚህ የሚሆነው ብዬ እያሰብኩ ነበረ። ከዛ እዚህ ሲመጣ ያው እንደ ምኞት የሆነ እንደ ያሰብኩ ነው። ያው እነሱ ጋር ስመኝ የነበረው ያው ሰርቼ ያገኘው።
ከዚህ የፈጥኖ ደራሽና እጀባ ኃይል ጠዋት 24 ሰዓት stand by ነው። በማንኛውም ሰዓት እንደ ማዕከላቶች የተለያየ በ shift አይደለም የሚቀያየረው። በተለይ በተለይ stand by ሆኖ እዚህ ነው የሚውለው። እንቅስቃሴውንም እዚህ ጠዋት ፎሌን ይቆጠራል። 1 ሰዓት ተኩል ሲባል ወደ ፊሽካ ይነፋል። እንደ ወታደራዊ ፎሌን ይቆጠራል። ከፎሌን በኋላ ስምሪት ይሰማራል። Stand by መሆን ያለበት እዚህ stand by ቁጭ ይላል። እጀባ መሄድ ያለበት እጀባ ይሄዳል። አስፈላጊ ከሆነ ደግሞ ሌላ ቦታዎችም ስራ ካሉ ይሰራል። በዚህ ነው የቀን ውሏችን። በዚህ እናከናውንና feedback ኦችን ወይም ደግሞ በየቀኑ የተደረገ ድርጊቶችና የተሰሩ ስራዎችን ከየደረጃ ያሉ ጋር information እንቀያየራለን።
ጠዋት እንነሳለን፣ ስፖርት እንሰራለን። 11 ሰዓት እስከ 12 ሰዓት ያለውበት ሰዓት ስፖርት እንሰራለን። ሌላው ስንመጣ ያው 1 ሰዓት ተኩል ላይ ቆጠራ አለን። ከዛ ስራ በተመድበን ነው የምንሰራው። እንደ ሌሎች አይ ሌሎች ቀን ሙሉ እዛ ስራ ስንሰራ እኛ ደግሞ ዙሪያ ጥበቃ ስለሆነ እኛ 1 ሰዓት ተኩል ላይ ወደ ቆጠራ ገብተን ወደ ስራችን ነው የምንወጣ ማለት ነው።
በ3 አመት ውስጥ የሰራቸው ስራዎች ብዙ ናቸው። አንደኛ ታራሚዎችን ከግቢ ታጅቦ በሚወጡበት ጊዜ በፓትሮል ከፊትና ከኋላ በመሆን ከውስጥም ከውጭም ሌላ ችግር እንዳይደርስባቸው ወደ ፍርድ ቤት፣ ወደ ሕክምና እያደረሰ የሚገኝበት ሁኔታ ነው ያለው።
ዋና ዋና ስራችን ብዙ የስራ ዘርፎች አሉ። ማለትም ለምሳሌ በዚህ ፌዴራል ማረሚያ ቤት ኮሚሽን የሚሰጡ ግዳጆችም አሉን። በዚህ ላይ እኛ የስራ ዋናው ኃላፊነታችን የተለያዩ ማዕከላት ግጭት በሚፈጠሩበት time እነሱ ጋር ፈጥነን በመድረስ ግጭቶችን እንዲበርዱና ህዝቡ ሰላም እንዲያገኝ ያለን አስተዋጽኦ በጠንካራ ሁኔታ እንሰራለን። የስራ ዘርፋችን ዋናው ይህ ነው።
ስራው ያው አንዳንድ እጀቦች አሉ። ስናጅብ የብረት እጀባ አለ፣ የኮሚሽነሮች ትልቆች እንትና ይኖራል። ያው አንዳንድ ፍተሾችም ይኖራሉ። ስንፈትሽ የተከለከለውን ነገር የሚገባውን ነገር ለማውጣት የምንሰራው ስራችን ማለት ነው። ሌላው ያው እዚሁ ዙሪያም ስራ እንሰራለን።
24 ሰዓት stand by ነን ማለት patrol ነው የምንሰራ። እዚህ ከፍተኛንም ቅሊንጦንም አጠቃላይ በአዲስ አበባ ዙሪያ ያሉት በውጭም ሆነ በውስጥ ያሉ አጠቃላይ ችግሮችን ከሚመለከተው አካላቶች communication እያደረግን ሙሉ በሙሉ ሌሊት በእግረኛም በመኪናም በታገዘ patrol እናደርጋለን።
ከሌላው የሚለይበት ዋና ዓላማው ምንድነው?
እንደ ፌዴራል ማረሚያ ቤቶች አስተዳደር አንድ በስነ ምግባር በዲሲፕሊን የተመሰከረለት ሰራዊት ነው። አንድ ላይ ነው የሚኖረው፣ ተጠርንፎ ነው የሚኖረው። ወንድም ይሁን ሴት በዲሲፕሊን የተገነባ ሰራዊት ነው።
አገር ቤት ያለው 1 እስከ 8 ሌላ ቦታ ነው የተማሩት። ከዛ በኋላ 9 10 ወደ ከተማ መጥቼ ተምሬ የ metal engineering production management በ level 4 ጨርሼ ዲፕሎማ ይዤ ተመርቄ አንድ አመት የኢንዱስትሪ ፓርክ ላይ ተቀጥሬ ስሰራ እንደቆየው ይህን እመኘው ነበር። ምክንያቱም እዚህ ገብቼ ያለውን ታራሚ በሰለጠኑበት ትምህርትም ሆነ አስተምሬ ወጥቶ ከማህበረሰቡ ጋር ሲወጣ የሞራል ውድቀት እንዳይከሰት የተማረውን ስራ ወጥቶ ለማህበረሰቡ እንዲያካፍል ትልቅ ሁሌም እመኘው ነበረ። የተመኘሁትንም አግኝቼዋለሁ።
ለሴት ይከብዳል የሚባለው ያው ምንም አይከብድም። ያው የትኛውም ስራ ወጡ ከተባለ ማታም ሆነ ቀንም መኪና ላይ መውጣት ማውረድ ምንም የሚከብድ ነገር የለም። እንደኔ አይከብዳም። እንደኔ እንደኛ ኃይሎች ምንም የሚከብድ ነገር የለም። ሁላችንም ከወንዶች ጋር ከወንዶች ላይ ተለያይተንም አናውቅም። አንድ ላይ ነው የምንሰራው። አይከብድም።
ታራሚንም በተመለከተ ሸዋሮቢት ላይ ሙሉ በሙሉ ታራሚን ማንም ሰው ከየትም ሳይንቀሳቀስ ምንም ሳይሆን 48 ሰዓት እጀባ በማጀብ ከዝዋይ ሮቢት ከዝዋይ ሮቢት እየተመላለሰ ሙሉ በሙሉ የህግ ታራሚዎች ወደ ዝዋይ ማረሚያ ቤት እንዲሄዱ ያደረግነው ዋነኛው ሚና የተጫወተው ይሄ ኃይል ነው።
አስቸጋሪ ሁኔታዎች ያው ከዚህም በፊት ነበረ፣ እሱም የቆየ ነው። ያው ወደ ሸዋሮቢት እንደሚታወቀው ወደዛ ስንሄድ ትንሽ የሚከብድ ለሴት የሚከብድ የሚባለው እሱ ነበረ። ወደዛ ስንሄድ ትንሽ ለሴቶች የሚከብድ ነበረ። እሱንም ግዴታችን ወጥን መጣን ምንም ሳንሆን ፈጣሪ ይመስገን። ይሄ ነው።
ላይ ላይ ሶስት ስራ ስርዓት።
ከታራሚ ጋር ያለን ግንኙነት የጠባቂና ተጠባቂ ነው ያለን ግንኙነት። በሌላ አነጋገር እኛ ታራሚዎችን ያው እንደ ሌሎች መደበኛ ሰራዊት sentry ላይ ቁጭ ብለን የምንጠብቅ አይደለም። ችግር ባለበት ቦታ ሁሉ ሄደን ችግሮች ካሉ ችግሮችን የምንፈታበት፣ የጸጥታ ችግሮችም ካሉ እዛ አካባቢ የጸጥታ ችግሮች ወደ ታራሚዎች እንዳይመጣ እዛ አካባቢ ዙሪያን የመጠበቅ ኃላፊነት ነው ያለን።
Stand by ቁጭ በሉ ከተባለ stand by ነን። ሲጀመር ከ dorm አንወጣም፣ ስንወጣም አስፈቅደን ነው ወደ ውጭ የምንወጣው። ከዛ ውጭ የትም አንሄድም። ሩቅ ቦታ ማሄድ ከፈለገን አስፈቅደን ነው የምንወጣው።
በህልውና ዘመቻ ላይ ያለመሰልቸት ያለመታከት ደከመኝ ሰለቸኝ ሳይል በተደጋጋሚ ከሸዋሮቢት ቀን ሌሊት ታራሚዎች ምንም ነገር ሳይደርስባቸው ወደ ዝዋይ ማረሚያ ቤት መውሰዳችን አንዱ ሊያሸልመን ይችላል። ምንም ከማንኛውም ሰራዊት በላይ እንቅልፍ ሳይተኛ ደከመኝ ሳይል ሲሰራ የቆየ ሰራዊት ስለሆነ አንድ በዚህ፣ ሁለተኛ ደግሞ በፍርድ ቤት ያልተወሰነባቸውም የተወሰነባቸውም ጥበቃ የተጠናከረ ጥበቃ የሚያስፈልጋቸውን ያለምንም ችግር የታለመበትን ዓላማ የተፈቀደበትን ቦታ ሄዶ አድርሶ በአግባቡ እንዲገባ ለማድረግ ያደረገው ድርጊት እስከሆነ ጊዜ ድረስ ይሄ አንዱ ያሸልመዋል። ሌላው በዲሲፕሊን፣ በስነ ምግባሩ፣ ባለባበሱ፣ በወታደራዊ ethics ኡ ምንም የተመሰከረለት ሰራዊት እስከሆነ ጊዜ ድረስ በዚህ መሰረት ያው ሽልማቱ ይገባል የሚል ሀሳብ ነው ያለኝ።
እዚህ ፈጥኖ ደራሽ በመመደቤ ምክንያቱም ሌላ ማዕከልን በተለያዩ ማዕከሎች እንሄዳለን። እዛ በመሄዳችን እዛ የተለየ ችግር ሲፈጠር እሱን ችግር ደርሰን የሰውን ችግር ተረድተን ችግሩን አብርደን ህዝቡ ሰላም እንዲሆን ማድረጋችን ለእኔ ትልቅ እምነት እንትን ነው፣ ትልቅ ተልእኮ መወጣት ነው። ማለትም እኔ ያለውን የህዝብን ሰላም ነው ቃል የገባሁትም ለህዝቤ ሰላም ከህዝቤ በፊት ቀድሜ እኔ ለመውደቅ ነው። ስለዚህ ህዝቤን በማገልገሌ በጣም ደስ ብሎኛል። ልዩ ኃይል በመሆኔም በጣም ወደዋለሁ። ለዘላለም በዚሁ በምኖርበት ጠንክሬ ሰርቼ ህዝቤን አኮራለሁ ብዬ እመኛለሁ።
የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራምን ነው እየተከታተላችሁ የምትገኙት። አብራችሁንም ስለሆናችሁ ከልብ እናመሰግናለን። ከዚህ ቀደም በቃሊቲ ከፍተኛ ጥበቃ ማረሚያ ማዕከል ውስጥ ተገኝተን ሴት የሕግ ታራሚዎች የጋርመንት ወይም ደግሞ የልብስ ስፌት ስልጠናን ሲከታተሉ ወይም ሲወስዱ ተመልክተን ነበረ። አሁን ደግሞ ስልጠናቸውን ጨርሰው ወደ ስራ ገብተዋል፣ ተመርቀዋልም። ወደዛ ተጉዘን የስልጠና ሂደቱና አሁን ደግሞ የምርት ሂደቱ ምን ይመስላል ስንል ጠይቀናቸዋል። ከነሱ ጋር ያደረግነውን ቆይታ እንመልከተው።
እዚህ ቤት የገባሁት የ3 አመት ፍርደኛ ሆኜ ነው። ማለት 3 አመቱን ደግሞ እንዳላባክንና በአግባቡ ጊዜን ተጠቅሜም ተምሬ እንድወጣበት ስልጠና እየወሰድን ነው። በስልጠናውም ደስተኛ ነው።
እኛ ሴቶች ማረሚያ ቤት ሁለት ህግ ታራሚዎች ነው ያለን። የህግ ታራሚና የቀጠሮ እስረኛ የምንለው ማለት ነው። የቀጠሮ ህግ ታራሚዎችን እዚህ ውስጥ አናሳትፍም ማለት ነው። የህግ ታራሚ የምንለው ተፈርዶባቸው በውሳኔ በማረሚያ ቤት ያሉ ህግ ታራሚዎችን መጀመሪያ ስልጠና የህይወት ክህሎትና ስራ ፈጠራ የወሰዱትን እዚህ ያሳተፍ ነው ማለት ነው። ለህይወታቸው ስኬታማ የሚሆኑት ከስልጠና በኋላ ነው ሙያዊ ስልጠና የሚሰጠው። እነሱ ምልመላችን በመስፈርቱ መሰረት ነው። ማረሚያ ቤት ከመጡ ከቀናትም አይደለም፣ ዲሲፕሊናቸው ሁሉ ነገር መስፈርት ምናምን ውስጥ አይገባም ማለት ነው። ፍላጎት ያለው ያን ስልጠና ለመውሰድ ስልጠናውን ከሰለጠኑ በኋላ መልምለን ወደዚህ 40 የተመለመለው ጋርመንቱ 20 አለን። 20 ሲንጀር ላይ ሁለት step 20 20 40 ስልጠና ሰለጠን ናቸው ማለት ነው።
እኔ የመጀመሪያ ዙር ሰልጣኝ ነኝ። ስልጠና የተሰጠን በ21 ቀን ውስጥ ነው። በ21 ቀን ውስጥ የሰራናቸው ስራዎች አሉ። የሰራናቸውም ስራዎች በአካል የሚታዩ ነገሮች ናቸው። ስልጠናው በጣም አሪፍ ነው። እኛም በመሰልጠናችን በጣም ደስ ብሎናል። ምክንያቱም በጣም የማናውቀው ነገሮች ብዙ ነገሮች አይተንበታል። አሁንም ደግሞ ያለው ነገር ከሰለጠን በኋላ አልቦዘንም።
የስልጠናው ጊዜ ያው ስንወስድ መጀመሪያ ለ21 ያክል ቀን ትወስዳላችሁ እና ወደ ስራ ትገባላችሁ ቶሎ ነው የተባለው። እንደተባለውም 21 አንድ አንድ ወር ተሰጥቶናል። የመጀመሪያው ዙርም ይሄኛው ዙርም እና ወደ ስራ ላይ ገብተናል።
ቻችንም አሉ እና በአንደኛም በሁለተኛም ዙርም የሰለጠኑ 20 20 በአጠቃላይ 40 እንሆናለን ከወጪ ቀሪ ማለት ነው። ከነዛ 40ዎች መካከል ያለን ማሽን ውስን ነው፣ 20 ማሽኖች ናቸው። ከነዛ 20 ማሽኖች overlock ምናምኖች አሉ። እነሱም ላይ የተመደበ ሰው አለ። እዚህ ጋር በ20 ማሽን ላይም የሚመደብ ራሱን የቻለ ሰው አለ። ሌሎቻችን ደግሞ ከማሽኑ የምንተርፈው በቁልፍ ተከላም በተኩስም እያል እርስ በርስ፣ ምክንያቱም ሁሉም ሰው በአንድ ቀን አይኖሩም። ፍርድ ቤት፣ ሆስፒታል ሊኖረው ይችላል። በዛ ላይ በእነሱ ላይ እየሸፈን እርስ በርስ ነው ልንሰራ የተነጋገርነው ማለት ነው።
የስልጠናው ቀናት በጣም ደስ ይል ነበር። መምህሮቻችንም በትዕግስትና ማለት በማይሰለች መልኩ ነበር ሲያስረዱን የነበረው።
አሁን ወደ ጋርመንት ሲሆን ምንም ብክነት የለም። ያኛው ስልጠና ነው። ስልጠና ሁሉም ፊት አያደርግም። ፊት ያደረጉትን 20ዎቹን ወደ ፊት እናደርጋለን ማለት ነው። 20 የቀሩትን ደግሞ ሌላ ስልጠና እየሰጠን ቅዳሜ ዕለት በእረፍት ቀናችን እየሰጠን የማብቃት ስራ በ shift እንዲሰሩ ነው የሚደረገው። 20ዎቹም አይቀመጡም። ሲወጡም የራሳቸው ነገር ይዞ እንዲወጡት already ምርቱን እንዲባክን ስለማይፈለግ የበቁትን ወደፊት እያመጣን ስራ እንጀምራለን። ያልበቁ ያልናቸው ሰዎች ደግሞ 20ውን ቁጭ አናደርግም። ስራው ሙያ ስለሆነ ስለሚረሳ በእረፍት ቀናቸው እንዲማሩ ከሰዓት እረፍት እንዲማሩ እናደርግና እናበቃቸዋለን። በ shift ለማሰራት ነው።
ምንም አይነት ሙያ የለኝም ነበር ውጭ ላይ፣ ማለት ተማሪ ነኝ እና አይደለም ስለ ልብስ እኔ ስለምንም ሙያ አላውቅም። ግን እዚህ ጋር ገብቼ እንደ ቀልድ ነው የገባሁት ወደዚህ ስራ፣ ማለት ከምተኛ መጽሐፍ ከማነብ እዚህ እስኪ ሂጄ ልይ በሚል ነበር የገባው። ግን ከክህሎቱ ስልጠና ጀምሮ ያለው ነገር በጣም ሲስበኝ አንድም ቀን ቀርቼ አላውቅም ማለት ነው። እና እንደዛ ነው የጀመርኩት።
ዩኒፎርም ነው አሁን የጀመርነው በዚህ ሰዓት ማለት ነው። ዩኒፎርም መስራት ያለንን ልብስ ዩኒፎርም ካሁን በኋላ ከውጭ አንገዛም ማለት ነው። ዩኒፎርም ብቻ ሳይሆን ከሌላ ድርጅትም ጋር ከክፍለ ከተማ ጋር ተነጋግረን ትምህርት ቤቶች የትምህርት ቤት ዩኒፎርም በውል ተዋውለን ጋርመንት ስራ ለመስራት ነው። Already የውስጥ ገቢ ለተቋሙ እንዲሆን የአሁኑ አዋጃችንም ማንኛውም የመንግስት ተቋም የውስጥ ገቢ ለራሱ ስለሆነ ያንን ስራ ለመጀመር ነው እቅዳችን።
ማሽን ላይ ስቀመጥ መጀመሪያ ላይ የሆነ እንደ ቀልድ እየሳኩ ነበር፣ ግን መጀመሪያ ሰፍቼ ስለብስ አላመንኩኝም። አይደለም ሰው እኔ ራሴን አላመንኩትም። እንደዚህ እችላለሁ እንዴ ምናምን እስከማለት ነበር ያደረኩት። ግን አሁን እየሰራሁበት ሳየው በጣም በቃ ራሴን ድሮ ብለምድ ኑሮ የሚል ነገር ሁሉ እንትን ብዬበታለሁ። ስለዚህ ይህንን ሙያ በማግኘቴ በጣም እድለኛ ነኝ። ሁሉም እንደዚህ ቢሰለጥን አሪፍ ነው ብዬ አስባለሁ።
ማንኛውም ልብስ የማምረት አቅም አለን ማለት ሲሰጠን እንትን ካልነው አንጻር የትኛውም ልብስ ቢሰጠን የማምረት ሙሉ ችሎታ አለን ብዬ አምናለሁ።
አሁን ለምሳሌ የታራሚ ዩኒፎርም፣ የተማሪዎች ዩኒፎርም፣ የአባል ቱታዎችን እንሰራለን። እሱን ነው አሁን እየሰራን ያለ ነው ማለት ነው።
ፋይናንስ ይከፈላቸዋል ማለት ነው። በሰሩበት ልክ የራሳቸው መመሪያ አለ። በሚሰሩበት ልክ በሙያ ልክ እንዲከፈላቸው ነው። ሲወጡ ደግሞ ተደራጅቶ እንዲሰሩበት ያንን የማመቻቸት፣ ከወጡ በኋላ የመልሶ ማቋቋም ስራ ከተለያዩ ተቋማት ጋር የመነጋገር ስራ ተቋሙ እየሰራበት ያለ ነገር ነው። አሁን እጃችን ላይ ባይገባም ሲወጡ በሙያቸው እንዲደራጁ እንዲሰሩ፣ ይህንን ሙያቸውን ውጪ ሲወጡ እንዳይረሱ ያንን ከሚመለከተው ኃላፊዎች ጋር እየተነጋገርን ያለንበት ሂደት አለ ማለት ነው።
ስራ ላይ እስካሁን ምንም የቸገረ ነገር የለም። ሁሉም ነገር የተሟላ ነበር። ስለዚህ የቸገረ ነገር የለም።
እስካሁን Center for Justice ነው ሁሉ material ችሎልን እስከ ስልጠና ምረቃ ድረስ። አሁን ግን በራሳችን ተቋሙ በራሱ በጀት የራሱን ዩኒፎርም ከውጭ የሚገዛውን ያንን ወደ ራሱ መልሶ በራሱ በጀት እየገዛ ለታራሚው እንትን ማለቱ አለ ማለት ነው። እንደ ማረሚያ ቤት ሳይሆን እንደ ሀገርም ይሄ ስኬታማ ነገር ነው። ሴቶች ላይ በተለይ እንደዚህ አይነት ስራ መሰራቱ እንደ ሀገር ውጤታማ ነን ብዬ ነው የማስበው። ሌላ cost ን ከመቀነስ ከውጭ የሚገዛውን ራሳችን አምርተን ራሳችን እንደ ፌዴራል ማረሚያ ቤት ሌሎች ማረሚያ ቤትን የወንዶችንም የቀጠሮ ድሬዳዋ፣ ዝዋይ፣ ሸዋሮቢት አለን። እነዛን አይደለም የህግ ታራሚዎቻችን የእስረኞቻችን ብቻ ሳይሆን ለሰራተኞቻችን ዩኒፎርም ወደፊት የመስፋት ያንን የማሳደግ ነው ህልማችን። የተለያዩ ቱታዎች ለጋራጅ የሚሆኑ፣ ለውስጥ ሰራተኞቻችን የሚሆኑ ጋውን፣ መዝገብ ቤት የሚሰሩትን እነሱን ቱታ ጋውን ምናምን ለመስራት እቅዱ አለን ማለት ነው።
የስራ ሰዓታችን ከሰኞ እስከ አርብ ነው። 4 ሰዓት ላይ የሻይ ሰዓት እንወጣለን። 6 ሰዓት ያው ምሳ እንወጣለን። 10 ሰዓት ላይ ግን እንጨርሳለን። 7:30 ላይ ድጋሚ መግቢያ ነው። የምሳ ሰዓት ጨርሰን መግቢያ ነው።
Finishing ኡ ላይ የራሳቸውን ልብስ ለብሶ ቱታ ለብሶ ነው የተመረቁት። የራሳቸውን የህግ ታራሚዎችም ዩኒፎርም ለብሰዋል። በጥሩ ሁኔታ ነው የሰፉት። የተለያየ ትምህርት ቤት sample ወስደን ከተለያዩ ትምህርት ቤት ከአራት አምስት ትምህርት ቤት sample ወስደን እነሱንም ሰፍተን ነው የተመረቁት ማለት ነው።
እኛ ያው ምረቃ ሲባል የሆነ ውጭ ላይ ሂደን እንደገና COC ምናምን ነው ያሰብነው፣ ግን የተሰጠንም እዚሁ በ2 ቀን ነው። ሌላ አሰልጣኝ ነበሩ መጥተው እንደገና 2 ቀን check ተደርገን ነው COC እንትን የተሰጠው ማለት ሰርቲፊኬት ሲሰጠን፣ አንደኛ ሰርቲፊኬቱ ለእኛ በጣም ደስ ብሎናል። ምክንያቱም ውጭ ላይ ስንወጣ ልብስ እንችላለን ብቻ ማለቱ ትርጉም የለውም። ምክንያቱም አሁን ጊዜ የወረቀት ነው፣ ካላሳየሽ መግባታችን የትኛውም ቦታ። ስለዚህ አንደኛ ስንወጣ ራሳችንን ለመለወጥ በጣም አሪፍ ነገር ነው። ብንደራጅም ለምሳሌ እዚህ ጋር የማውቀው ጓደኛ ብትኖረኝ ለሁለቱ ነን መስራትም እንችላለን። ውጭም ላይ ተቀጥሬ ልስራ ብል ወረቀቱ ያስፈልጋል። ይሄ መሰጠቱ በጣም ደስ ብሎናል።
Garment ኣችን ለማስፋፋት ታራሚዎቹን ረዥም ፍርደኛ በማህበር ለማቋቋም፣ በማህበር ራሳቸው ሰርቶ ደግሞ ሽያጭ እንዲያመርቱ ሌላ ሌላ ልብስም፣ ይሄ ብቻ አይደለም ልብስ ስፌት፣ እኛ ዩኒፎርም ስንሰፋ ሌላ ልብስም እየሰፉ በማህበር እንዲደራጁ ያንንም ሀሳብ አለን ለማሳደግ ነው።
ግቢ ውስጥ ያለ ስራ መዋልና እንደዚህ እንትን ማለት ይከብዳል። ግን ደግሞ እንደዚህ ስራ ላይ ስለዋልን በራሴ በግሌ ከማንም በላይ ደስተኛ ነኝ። ስራ ላይ መዋል የመሰለ ነገር የለም።
ስልጠና አሁን የ Center for Justice አሁን ጀምሮልናል። አባሎቹም አብሮ የሰለጠኑ አሉ። የረሰራ ሰልጥኖ የማሰልጠን ስራም ካሁን በኋላ ሰልጣኝም ከውጭ አሰልጣኝም የማንፈልግበት ሂደት ላይ ደርሰናል ማለት ነው። በራሳችን አሁን በሰለጠኑበት ከታራሚ pick ማድረግ ይቻላል። ከሰራተኞቻችንም ራሳችን እያሰለጠን ራሳችን ወደ ምርቱ እንገባለን ማለት ነው።
እኔ ወደ ማረሚያ ቤት የገባሁት በስርቆት ወንጀል ነው። አላደረኩም አላልም፣ ባደረኩት ነገር ነው የገባሁት። ጥፋቴ ስለሆነም ግን የጥፋት ማንም ሰው ያጠፋል። ግን ያ ሰው ካጠፋ ቅጣቱና ጥፋቱ መመጣጠን ሊኖርበት ይችላል። አጥፍቷልና ጥፋተኛ ስለሆነ ብቻ ይሙት አይባልም። ቢያንስ እንዲኖር ትንሽ እድል ሊሰጠው ይችላል። የተደረገው ነገርና የተፈረደብኝ ፍርድ የሚገናኝ ነገር አይደለም። አንደኛ። ሁለተኛ በዚህ ማረሚያ ቤት ብዙ ነገርን ተምሬበታለሁ በራሴ ማለት ነው። ስለዚህ ቅር ቢለኝም ቅር አላለኝም።
ስወጣ ያው ተቀጥሬ የነበረ ሸቀጣ ሸቀጡን ስሰራ የነበረው፣ አሁን ግን ተቀጥሬ ሳይሆን የራሴ ማለት ከዚህ በለመድኩት ልምድ የራሴን ልብስ ስፌት ሲሆን ከፍቼ፣ አልበዛም ደግሞ በቃ እንደዚህ በዚህ ሙያ ነው ራሴን ችዬ መስራት የምፈልገው።
እኔ ከዚህ ስወጣ ያቋረጥኩት ትምህርት አለ፣ እየሰራሁ ትምህርት መቀጠል ነው የምፈልገው።
ማንኛውም ሰው ማለት በህግ ጉዳይ ቀላል የሚባል ነገር የለም። ቀላል ነው ያለው ከባድ ስለሚሆን ቀላል የሚባል ነገር የለም። ስለዚህ ከዛ ነገር ራሳቸውን ጠብቀው በፍቅርና በሰላም እንዲኖሩ እመኛለሁ። እኔ ደግሞ ከዚህ ወጥቼ በቃ ማለት ራሴን ወደ እንትን ሊያስገቡ የሚችሉ ወይም ደግሞ ወደ ጸብ የሚያመሩ ነገሮች ካሉ ከዛ ነገር ራሴን አግልሌ በሰላም ነው የምፈልገው።
የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ነው እስካሁን ድረስ ስትከታተሉ የነበራችሁት። አብራችሁን ስለነበራችሁ ከልብ እናመሰግናለን።
በማረሚያ ቤት ታሪክ ህይወት አለ። ይህንን ደግሞ በየሳምንቱ ወደ እናንተ እያደረስን ቆይታችንን እንቀጥላለን። ለዛሬ የነበረን የተመለከታችሁትን ይመስል ነበር። በእምነት ዘላለምና ሳምራዊት ተወልደ ከእናንተ ጋር ቆይታ አደረግን። ሰላም ሁኑ።